ሰላም በያላችሁበት ውድ የቲክቶክ ጓደኞቼ ሰላማችሁ ብዝት ይበልልኝ። ዛሬ እንደዚህ ተንጨባርሬ ስመጣ መቼም የሆነ ነገር እያሰባችሁ እንደሆነ ተስፋ አደርጋለሁ። ይሄ ምንድነው? በሳምንት አንድ ቀን ወይ የእረፍታችንን ጊዜ ተጠቅመን በቻልነው አጋጣሚ ለፀጉራችን ቅቤ መጠቀም አለብን ማለት ነው። አንዳንድ ሰው በተፈጥሮ የሚወድ አለ፣ የማይወድ አለ፣ ይሸታል፣ እንደዚህ ቅቤዎች ምናምን የምንል ሰዎች አለን። ግን በተጓዳኝነት የቅቤ ትልቅ ጥቅም ስላለው ለህሊናችን እረፍት፣ የአይናችን ጥራት፣ ለፀጉራችን ልስላሴ በጣም ለብዙ ነገር ስለሚጠቅም at least በእረፍት ሰዓታችን አመቻችተን በሳምንት አንድ ቀን ቅቤ ብንቀባ መልካም ነው የሚል አመለካከት አለኝ። ስንቀባ ደግሞ ሙሉ ፀጉራችንን መሀል አናታችንን እየከፈልን ውስጥ ውስጡን ከቀባን በኋላ ሁሉንም ማስያጅ በማድረግ ሁሉም ቦታ ላይ እንዲደርስ ማድረግ አለብን ማለት ነው። ስንቀባ ዋናው ጥቅም እሱ ነው። በተጨማሪም እኔ አልጎነጉነውም፣ ሁሉንም ማስያጅ አድርጌ እንደዚሁ ነው ማስይዘው ማለት ነው ተቀብቼ ስጨርስ። መልካም ጓደኞቼ፣ ከክፍል አንድ የቀጠለ ይሄ ክፍል ሁለት ነው ማለት ነው። ፀጉራችንን ቅቤ ከቀባን በኋላ እንዴት ሙሉ በሙሉ ፀጉራችንን ማዳረስ እንዳለብንና እንዴት ማስያጅ ማድረግ እንዳለብን። መቼም የፀጉር አስተማሪዎች በዛችሁ ልትሉ ትችሉ ይሆናል። ግን በብዛት የተለያዩ ልጆች የኔ ጋ ያለው እውቀት ሌላ ጋ ላይኖር ይችላል፣ ሌሎቹ ጋ ያለው እውቀት ደግሞ እኔ ጋ ላይኖር ይችላል። ስለዚህ የተለያዩ ሀሳቦቻችንን በምናካፍልበት ወቅት ያወቁትን ማሳወቅ ፍጹም በጎነት ስለሆነ ነው። ሙሉ ፀጉራችሁን ከዳር እስከ ዳር ማስያጅ ማድረግ ይጠበቅባችኋል። ቅቤ እንደተቀባችሁ ሁላ መታወቅ የለበትም። በጣም ማስያጅ ስታደርጉ የህሊናችሁ እረፍት ያገኛል ማለት ነው። በመቀጠል በ shower steam ውስጥ መግባት፣ ይሄ ካክስ ውስጥ መግባት ምናምን ሳይሆን በሙሉ እጃችን ማስያጅ አድርገን መጎንጎን ሳይሆን ሙሉ በሙሉ አዳርሰን ጠቅለል አድርገን እዛችሁ ማስያዝ ስንችል የዛኔ ፀጉራችን በትክክል ውበቱን ጠብቆ ይቆያል። እንዲሁም የህሊናችንን እረፍት ያገኛል ማለት ነው። በጣም አመሰግናችኋለሁ ስለምትከታተሉ።